ኢየሱስን ተከተይ ካለስ ኢየሱስን አሁን አንቺ ኢየሱስን ስታዩ ኢየሱስ የሚዘሙት የሚያጭበረብር ወይ ሙሴ፣ ኢየሱስ ስላልኩኝ ማን የትኛውም ነብይ የሚዘሙት የሚያጭበረብር የሚዋሽ ከሆነ እንዴት ነው ይሄንን የምትከተዩ? ልክ እንደሱ አጭበርባሪ ምዘሙቺ ምናምን ልትሆኝ ነው እሱን የምትከተዩ?
ብዙ ይኸውልህ፣ ለምሳሌ አሁን አንተ ምሳሌ ያመጣው ጥሩ ነው። Okay ጥሩ ነው፣ አልቀበለውም። የዛን ጊዜ እግዚአብሔር ይቀጣዋል። ገባ? ባጠፋ ሰዓት ፈጣሪ የራሱ ጸጸት አለበት። ፈጣሪ
አይ እግዚአብሔር እኮ ነው የሚያሳስተው ዮኒ።
ቆይ ሰውዬ mute አድርግ።
እግዚአብሔር ራሱ እኮ ነው የሚያሳስተው። No, አይደል፣ እንትን ልበል ብዬ ነው። አሳሳቸው እግዚአብሔር ነው። ነብይ ከተሳሳተ ውሸትም ከተናገረ እኔ ነኝ ያሳሳትኩት ይላል እግዚአብሔር መጽሐፍ ቅዱስ ውስጥ። ቀጥሉ።
ፈጣሪ ድረስልኝ። ይኸውልህ እኔ አይመለከተኝም። ከእግዚአብሔር ጋር አሁን ያመጣችሁት ነገር አይመለከተኝም። ግን በእነሱ ብዙ ጊዜ ሲሰማ የነበረ ይኸውልህ ባቢ ቁም ነገር ነው የምነግርህ። እኔ ለራሴም ጥያቄ ስለሆነ ያው ጠይቃለሁ። ወደፊትም ችግር የለብኝም። ነቢያቶች አይሳሳቱም።
እንደተመቸኝ ተመልሼ እመጣለሁ። ባቢ በጣም ይቅርታ፣
ችግር የለም፣ እናወራለን።
በደንብ ሰላም ሳለ ነው ወሬ ያበዛው።
ችግር የለውም ያስየው፣ ችግር የለውም።
እሺ።
ይኸውልህ ባቢ ታውቃለህ፣ አንተም ያው ብዙ ጊዜ እዚህ ላይ ስላለህ ማለት ነው። አይሳሳቱም የሚሉ ከምን አንጻር ነው የማይሳሳቱ? ሰው አይደሉም ወይ ነው የእኔ ጥያቄ።
ይኸውልሽ ማሂ እንዴት መሰለሽ፣ አሁን የሚሳሳቱና የሚዋሹ ከሆነ አሁን ለምሳሌ ሙሴ አለመዋሸቱ ምን ማረጋገጫ አለሽ? ኢየሱስ አለመዋሸቱ ምንድን ነው ለአንቺ ማረጋገጫሽ?
Okay እኔ ዋሹም አልዋሹም ተሳሳቱም አልተሳሳቱም እርግጠኛ በምን ምን አረጋገጠልሽ አትበለኝ። ይሳሳታሉ ወይስ አይሳሳቱም? ይሳሳታሉ ካልከኝ okay።
እሺ ቆይ አሁን ይሳሳታሉ እንበል። ስለዚህ
በእናንተ ያሉት ተሳስተዋል። በእናንተ ነቢያቶች ብላችሁ የምትጠሯቸው ተሳስተዋል።
ይኸውልሽ
ይሁን ያረጋግጠልኝ፣ ተሳስተዋል አልተሳሳቱም?
Argument እንያዝ እኮ አሁን ወደ እኛና ወደ አንቺ ሀሳብ እንመጣለን እኮ። Argument እንያዝ መጀመሪያ። አሁን ይሳሳታሉ ነቢያቶች ይሳሳታሉ ይዋሻሉ ካልን አሁን ሙሴ፣ ኢየሱስ፣ ነቢዩ መሐመድ አለመዋሸታቸውን ምንድን ነው ማረጋገጫችን ለኛ?
እኮ ይሳሳታሉ
እኮ አሁን ለኛ እሺ ይሳሳታሉ። እሺ በቃ አሁን ነቢያቶች ይሳሳታሉ፣ ይዋሻሉ።
የአምላክ ቃል ግን ትክክል ነው ብዬ አምናለሁ። እነሱ
የአምላክን ቃል ሲነግሩሽ
የራሳቸው በሆነ መንገድ ሊወድቁ ይችላሉ።
ይኸውልሽ የአምላክን ቃል ሲነግሩሽ ቀይረው ቢነግሩሽ ምንድን ነው ማረጋገጫሽ?
እሱ አምላክ ይቀጣቸዋል። አምላክ ሲቀጣቸው አያለሁ።
አምላክ እኮ በምድር ላይ የሚያልቀጣቸው እኮ አሉ። ሁሉንም በምድር ላይ ይቀጣቸዋል ማለት ነው። ሲቀጣቸው አላየሽም አንቺ አሁን ለምሳሌ?
No፣ ነቢያት ተብለው እስከተጠሩ ድረስ ተተነገራቸው ነቢይ ብለው የእግዚአብሔርን ሕዝብ ሊመልሱ እስከመጡ ድረስ የፈጣሪን ቃል ሊያስተንትን ሊሉ የሆነ መቅሰፍት ያመጣባቸዋል። ለምሳሌ እነ ኖህም እነ ምንድን ነው እነ እንትና ማየት እንችላለን። እነ ዮናስ ናቸው በአሳ ነባሪዎች ላይ ያሉ እነሱን ህዝቦች ማየት እንችላለን።
ይኸውልሽ ማሂ አሁን እንደዚህ ድርቅ ብሎ ለመከራከር ነጥብ የማስጣል ያለማስጣል ሳይሆን
ወይ እኔ ድርቅ ማለት አይደለም። አይሳሳቱም ካላችሁ እንዴት እናንተ ጋር እኮ ፍጹማን ናቸው ወይ ነው ዋና ጥያቄ። ለማንኛውም ላትመልሱልኝ ትችላላችሁ። Okay ችግር የለም።
ይኸውልሽ ፍጹማን ናቸው ማለት ፍጹምማ አንድ አምላክ ብቻ ነው። ከሱ ውጭ ማንም ፍጹም የለም። ገብቶሻል?
ስለዚህ ይሳሳታሉ። በእናንተም ያሉት ነቢያቶች ተሳስተዋል።
ይኸውልሽ ቆይ ስሚኝ ማሂ፣ ፍጹማን አንድ አምላክ ብቻ ነው። እሱ ብቻ ነው ፍጹም የሚሆነው። ከሱ ውጭ ማንም ፍጹም ሊሆን አይችልም። ግን ምንድን ነው ነቢያቶች በፈጣሪ ጥበቃ ውስጥ ናቸው። ሰዎችን ከስህተት ትምህርት ሊያወጡ ስለተላኩ እነዚህ ነቢያቶች የሰው ልጆች ተከትሎ እንዲሄድ ፈጣሪ እነዚህ ነቢያቶች ምን ይጠብቃቸዋል። ይጠብቃቸዋል ማለት ምንድን ነው? በሱ ጥበቃ ውስጥ ናቸው ነው እኮ በቃ። አሁን ለምሳሌ ዮሴፍን ጉድጓድ ውስጥ ሲከቱት አልተጠበቀም ዮሴፍ?
ያ ተጠብቋል።
በቃ አየሻ፣ ይጠበቃሉ ማለት ይሄ ነው እኮ በቃ። እነዚህ ነቢያቶች major ወደ ዝሙት፣ ወደ መዋሸት፣ ይሄ ትልልቅ የሚባሉ እኛ የምንሰራቸውን ትልልቅ ኃጢአቶች፣ ስህተቶችን እነዚህ ነገሮች እንዳይሰሩ በፈጣሪ ጥበቃ ውስጥ ናቸው ነው እንጂ እነሱ የማይሳሳቱ ናቸው እኮ ሲባል ይሄ ፍጹም ናቸው እየተባልሽ እኮ አይደለም። አሁን ለምሳሌ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ major የተባለ ነገር ሳይሆን አሁን ለምሳሌ ስለ ሩህ በተጠየቁ ጊዜ ምን አሉ? ነገ መልስ እሰጣችኋለሁ ግን ኢንሻአላህ ባለማለታቸው ለ15 ቀን መልስ ቀረባቸው። ጅብሪል ዓለይሂ ሰላም መልስ ይዞ ሳይመጣ ቀረ አይደለ? ይሄ ማለት ምንድን ነው? ሰው በመሆናቸው ኢንሻአላህ የምትለዋን ቃል በመርሳታቸው ነው። ገብቶሻል አይደለ? ስለዚህ እንደዚህ ፍጹም ናቸው ማለት አይደለም። ግን ምንድን ነው major የተባሉ ይሄ ዝሙት፣ ትልልቅ ውሸት፣ ፈጣሪ ላይ ማመፅ፣ ጣዖት ማስመለክ፣ ፈጣሪን ክዶ ሌላ ማምለክ፣ ማጋራት፣ እነዚህ ነገሮቹ ላይ የተጠበቁ ናቸው። ለምን እኛ ሰዎች ተሳስተን እነዚህ ነገሮች ስለምንገባ ከነዚህ ነገር ተጠብቀን የእነሱ መንገድ ይዘን
የእናንተ ነቢያቶች ዝሙት አልሰሩም?
ምን?
በዝሙት አልወደቁም ነቢያቶች በእናንተ መጽሐፍ?
አልወደቁም።
Okay, thank you።
አሁን ለምሳሌ ዳዊት በዝሙት ወድቋል የተባለው ውሸት ነው። እነ ሱሌማን ጣዖት አስመልከዋል፣ እንደዚህ አድርገዋል፣ ሰባት ምናምን ውሸት ነው። ገብቶሻል? ነቢያቶች ላይ የተቀጠፈውን ነገር ተቀጥፏል፣ በቃ ውሸት ነው ይባላል። እውነት የሆነውን ደግሞ እውነት ነው። ቁርአን ይሄ ነው የሚያረጋግጥልሽ። ግን አንቺ ይኸውልሽ አሁን ለምሳሌ
ቁርአን ይሄን የሚያረጋግጠው፣ ስለዚህ እኔ ጨርሻለሁ። ቁርአን የሚያረጋግጠው እንግዲህ የእኛም መጽሐፍ፣ እኛ መጽሐፍ ቅዱስ፣ ቆይ ይሁን ያወራ ጨርሰሃል። እኛ መጽሐፍ ቅዱስ ላይ ያለውን ለምሳሌ እነ ዳዊት ዝሙት የሰሩትን፣ እነ ሰለሞን ጣዖት ያመለኩትን፣ ለምሳሌ ሰለሞን መጨረሻ ላይ ጣዖት አምልኳ ስለሚታብሎ ስለሚታሰብ ማለት ነው። ሰለሞን ጣዖት ያመለከው፣ ዘዳግም ላይ ያለውን ደግሞ ተቀጠቀጠ፣ አይኑ ደፍጣጣ ምናምን ወደ እግዚአብሔር ጉባኤ አይገባም የተባለው፣ እነዚህ ሁሉ በጠቅላላ ቁርአን ሊያርማቸው ሊያረጋግጥልን የመጣው ነው። የእነሱ ላይ ያሉት ነቢያቶች ደግሞ ምንም ዝሙት አይሰሩም፣ ኃጢአት አይሰሩም፣ ሰው ናቸው፣ ግን ምንም አይነት ነገር አያደርጉም።
ይኸውልሽ ማሂ፣ እነዚህ ነቢያቶች ላይ
እኔ እንዴት ያለ እነሱ ኃጢአት ካልሰሩ፣ ቆይ ዝም በል፣ ኃጢአት ካልሰሩ፣ ምንም ካልወደቁ፣ ምንም እንትን ካሉ በአምላክ ጥበቃ ናቸውና እነዚህ ሰዎች ግን ተጠብቀዋል። ስለዚህ ምንም ነገር አይሰሩ፣ ፍጹማን ናቸው። ይሄ ነገር አያስማማኝም።
ቆይ ስሚ፣
የሚያስማማኝ ሰው የሰው ባህሪ እስካለው ድረስ ሰው ይወድቃል፣ በቃ ይወድቃል፣ የሆነ ሰዓት ላይ ይሳሳታል። ምክንያቱም ውስን አእምሮ እኮ ነው ያለን።
እሺ ቆይ ማሂ ስሚ፣
በጣም ትንሽ አእምሮ ነው ያለን።
ማሂ ይኸውልሽ ምንድን ነው መሰለሽ፣ ችግር የለውም እኮ።
እንጃ።
ይኸውልሽ አሁን እነሱ ላይ ማን ላይም በይ ማለም ላይ የተቀጠፈው ሰዎች ናቸው እንጂ የቀጠፉባቸው እነሱ ተሳስተው አይደለም። ሰዎች መጽሐፉን ሲጽፉት ለእነሱ እንደሚመቻቸው አድርገው የእነሱን ባህሪያቶች ለእነሱ እንዲመቻቸው አድርገው ስለጻፉት ነው። ይሄንን ሰዎች ደግሞ እንደዚህ የቀጠፉባቸውን ነገሮች no፣ ለእነዚህ ነቢያቶች የሚገባቸው ክብር አይደለም፣ የሚገባቸው ክብር ይሄ ነው ብሎ አጠራቸው እንጂ አይሳሳቱም። አሁን መላይኮች ምንድን ናቸው? እስኪ ማሂ ንገሪኝ። መልአኮች ይሳሳታሉ አይሳሳቱም?
እንደኔ አስተምሮ መላእክት ይሳሳታሉ የሚል ነገር የለም። ግን መላእክት ራሱ ፍጹማን አይደሉም።
ፍጹማን ናቸው።
የስንፍና ይከሳቸዋል ይላል መጽሐፌ ላይ፣ ስንፍና ይከሳቸዋል መላእክት ራሱ።
አይ ግን ዮኒ
ኢዮብ 4:18 ገብተህ አንብብ።
ዮኒ ማሂ ማሂ ግድ የለም፣ ግድ የለም።
አይቻለሁኝ እኔ መላእክት ራሱ እንትን እንደሚ ወይ ጨርሻለሁኝ። ባቢ በጣም
ቆይ ቆይ የኔ ፍቅር፣ ምን መሰለሽ፣ አሁን አንድ ሰው ፍጹም ሰው ከሆነ እንግዲህ ዝሙት ላይ ይወድቃል ነው ያልሽው? እንደዛ ነው።
በዝሙት ሊወድቁ ይችላሉ። በተለያየ ስህተት ላይ ሰው እስከሆኑ፣ የሰው አእምሮ እስካላቸው ድረስ ይሳሳታሉ። ገባ?
አዎ ልክ ነሽ። እሺ ክርስቶስ ምንድን ነው የተሳሳተው? ኢየሱስ ክርስቶስ?
ክርስቶስ አንተ አትጠይቀኝ አልኩህ እኮ፣ ጥያቄ አትጠይቀኝ ባቢ፣ አንተ እንዳትጠይቀኝ በቃ mute አድርገህ። አንተ ምን አይነት ሲስጠላይ ለምን ጠይቀኛል? ይሁን እንቀጥል ወንድምነት።
ይኸውልሽ ማሂ፣ አሁን ምንድነው መሰለሽ፣ ለእኔ ስለመመለስ አለመመለስ ሳይሆን ማለት ነው፣ ምንድነው መሰለሽ፣ አንዳንድ reality ዎችን face ስታደርጊ አሁን ለምሳሌ ለነቢዩ መሐመድ፣ ለሙሴ፣ ለምናምን ያልሽው argument the same goes to ኢየሱስ። ለአንዱ ቅዱስ፣ ለአንዱ እርኩስ፣ ለአንዱ እንደዚህ ምናምን የለም። በቃ አንድ ስታንዳርድ ካለሽ ስታንዳርድሽ ሁሉም ላይ ነው የሚሆነው። ማሂ ስሚ።
Okay ይኸውልህ፣ አሁን ይሄ ባቢ መፍትሄ በለኮሰው መንገድ እንደዛ አይኬድም። ገባ? ኢየሱስ አንድ ቦታ እንደዚህ አይነት ነገር ተጽፎበትም አያውቅም።
No ቅድም ነብይ ነው ስትይ ስለነበረ ነው።
እና ታዲያ እንዴት
ይቅርታ ቀጥሉ ዮኒ። Wine እየጨለጠ ግን አንድ ሰው እንዴት እና እኔ እንዴት ገነት ያደርሰኛል? እኔ ትቶኝ ሲኦል ይወርዳል እኮ ሳያውቀው ራሱ።
ጨርሻለሁ። ቀጥሉ። እሺ፣ አመሰግናለሁ። አይመቸኝም።
ይኸውልሽ ማሂ፣ አንድ ነገር ግን ምንድን ነው መሰለሽ እንድትይዡ፣ ነብያቶች መጥተው ሲያስተምሩ ማለት ነው ሰው ልጆች ከወደቁበት የጣዖት አምልከው እንዲወጡ፣ ከሚሰሩት ዝሙት እንዲወጡ፣ ፈጣሪ እኛ ካለንበት ነገር ከስህተት እንድንወጣ ከሆነ፣ ገብቶሻል፣ የሚልክልን ለእኛ መማሪያ ከሆነ፣ አንቺ እነዚህ ነቢያቶች አንቺን ዝሙት አታድርጊ እያሉ ዝሙት የሚያደርጉ ከሆነ፣ ጣዖት አታምልኪ እያሉ ጣዖት የሚያመልክ ከሆነ፣ አንቺ ከዚህ ነቢይ ተምረሽ ምንድን ነው የምትስተካከየው? እስኪ ንገሪኝ። አርያሽ እኮ ልታደርጊው የሚገባው ይሄን ነብይ ነው። ተከታይ የተባልሽው እሱን ነው። መንገዱን ያሳይሻል ወደ ፈጣሪ አሁን ኢየሱስ እኔ መንገድም እውነትም ሕይወትም ነኝ ሲል እኮ አብ ጋር የምትደርሽበት መንገድ ነው የሚያሳይሽ አይደል እንደ ኢየሱስ? አይ ተሳስቶ ጣዖት የሚያስመልክሽ ከሆነ ምን ነው የምትከተይው? ወደ ጣዖት አምልኮ? ፈጣሪ ተከታዩ ያለሽን ኢየሱስን ተከትለሽ ጣዖት አምልኮ ውስጥ ልገቢ ነው? Come on ማሂ፣ ይሄ አንዳንዴ
በዚህ መንገድ አትመዝነው ማሂ።
የትኛውም ነቢይ ይኸውልሽ አሁን ለምሳሌ።
እሺ ሙሴ ላይ እንሂድ። ሙሴን ተከተሉት ተባሉ። ሙሴን አምነውት ሙሴ የእውነት መንገድ እንደሚያሳያቸው ህዝቡ ያመኑት ምን ባህርን ከፍሎ ታምራትን አሳይቶ ምናምን ከፈርዖን ነፃ ወጣቸው። ገብቶሻል? ሙሴ ግን በዛ ሰዓት የሚሳሳት ቢሆን በቃ ይዟቸው ገደል ገባ ማለት ነው። ሙሴን አምኖት የተከተሉትን እኮ ይሄ እኮ ነው ያለው ነገር። በቃ ሌላ ምንም የለም።
ስለዚህ እናንተ ጋር ያሉት አይሰሩም። በቃ እሺ ተቀበልኩኝ። እናንተ ጋር ያሉት አይሰሩም። እንደዛ እንቀበል ነው የፈለጋችሁት።
ሙሴን አምነውት የተከተሉት ህዝቦች ይኸውልሽ፣ ሙሴን እኮ አምነውት ህዝቡ ሙሴን ተከተሉት ተብሎ ሙሴን እንዲከተሉት የተደረጉት ከፈርዖን አገዛዝ ነፃ እንዲወጡ፣ ፈርዖንን ከማምለክ ነፃ እንዲወጡ ነው። ገብቶሻል? እነዚህ ሰዎች ግን ሙሴ የሚሳሳት ከሆነ፣ መንገዱን አሳስቶ የሚወስዳቸው ከሆነ ምንድን ነው ሙሴን መከተላቸው ጥቅሙ? Already እኮ ሙሴንም ሳይከተሉ ስህተት ላይ ናቸው፣ ተከትለውም ስህተት ላይ ናቸው ነው። ገብቶሻል? ፈጣሪ ተከተሉ እያለ የሚልካቸው ነቢያቶች ወደ ስህተት እየወሰዱ ነው።
ይሁን ያልተረዳኸኝ ነገር እነዚህ ሰዎች ይሰራሉ፣ በሰሩት ልክ ይቀጣሉ፣ ይመለሳሉ፣ ቅጣታቸውን ይቀበላሉ እኮ። አሁን ዳዊት አጠፋ፣ ሲያጠፋ እግዚአብሔር ቀጣው። ስለዚህ ምን ይደረግ?
አይ ግን ዮኒ ምንድን ነው ነብይ ቢሳሳት
ጨርሻለሁ። ባቢ አመሰግናለሁ። ግን
ቆይ ቆይ ማይኔ ፍቅር ይቅርታ ሳንጠያየቅማ አንወጣም። ተጨባብጠን ተሳስመን ነው የምንወጣ። እኔና አንቺ ያስ የት ነበረ ነብይ ቢሳሳት ያሳሳትኩት እኔ ነኝ ያለው እግዚአብሔር አጣሁት።
እኔ ልስጥ ባቢ።
አዎ ስተኛው።
እሺ እስከዛ እኔ አሁን አውጣለሁ ሰከንድ ውስጥ።
እሺ ለምንድን ነው የሚቀጡት ነው? እኔ ይገርመኛል። ራሱ አሳስቶ መልሶ ይቀጣቸዋል እግዚአብሔር የሚባለው ማለት ነው። ለምን ማዬ?
ባቢ የሆነ ነቢይ እግዚአብሔር ላከውና ምን እንዳደረገ ታውቃለህ?
እሺ።
ላከውና የትም አትግባ አለው። ምንም ቤት ገብተህ እንዳትበላ አለው።
እሺ።
ከዛ ሌላ ነቢይ አዘጋጀና እንትን አደረገው፣ ግባና ብላ ብሎሃል እግዚአብሔር ብሎ ሌላ ነቢይ አዘጋጃል። ከዛ ነቢዩ ጠበቀውና አስገባውና ያኛው እግዚአብሔር እንዲህ ብሎሃል ገብተህ ብላ አለው። ያኛው እንዳትበላ አለው፣ ከገባ ትሞታለህ አለው። ሌላ ነቢይ አዘጋጀና ገብቶ በላ። ከዛ ነቢዩ ሞቶ ተገኘ ማለት ነው። በነጋታው ለምን አትግባ ብዬ ነበር ብሎ ማለት ነው። እና በሁለቱም ሁለት ነቢይ አዘጋጅቶ በነቢይም በነቢይ ያሳስታል ማለት ነው።
ማሂ ነይ።
ቻው ይለማመድባቸዋል ነው።
ባቢ ምን አለ መሰለ Bible ላይ አማሌቅን እንዳለ አጥፉ ተብሎ ይላካል። አማሌቅን እንዳለ እንስሳቱን ሁሉንም ነገር አጥፋ ተብሎ ይሄ የተላከው እንግዲህ እግዚአብሔር አዞት ነው እና ሳያጠፋ የተዋቸው አዝኖላቸው እንስሳቶችን የሆነ ህፃናቶችን የሆነ ብቻ አዝኖ የተወላቸው ነገር አለ። ህፃናቶቹንም እንስሳቶቹንም ሁሉንም አጥፋ ተብሎ ማለት ነው። እና አዝኖ ለእነዚህንማ እንዴት እገላለሁ ብሎ ተዋቸው ማለት ነው። እንዴት ትተዋቸዋለህ ተብሎ ተቀጥቷል። ይሄ ነብይ ማለት ነው። ተመልከት። እኔ ተመለሽ ማሂ አስገባት። ኑር ካለ ክፈተው፣ ቀጥል። ማሂ ነይ ግቢ።
ነብይም ቢታለል ቃልንም ቢናገር ያን ነብይ ያታለልኩ እኔ ነኝ እግዚአብሔር፣ እኔ ሳይሆን ራሱ ማለት ነው። እጄንም በእርሱ ላይ ዘረጋለሁ። አታለለውና እንደገና ይደስቀዋል ማለት ነው።
14:9 ላይ ሕዝቅኤል ላይ።
መጀመሪያ አሳሳተው፣ ከዛ ደግሞ አጠናግርሃለሁ አለው። እጄ እሱ ላይ ዘረጋለሁ፣ ከህዝቤ ከእስራኤል መካከልም አጠፋዋለሁ አለ። ማሂዬ።
አቤት፣ ምንድን ነው?
ነብይም ቢታለል አለ እግዚአብሔር፣ ቃልንም ቢናገር ተታሎ እኮ ነው ሳያውቅ። ያንን ነብይ ያታለልኩ እኔ ነኝ አለ እግዚአብሔር። ገባሽ? ከዛ ደግሞ ምን አደርጋለሁ አለ። ስላታለለው ምን ያደርገዋል? እጄን በእርሱ ላይ ዘረጋለሁ፣ ከህዝብም ከእስራኤል መካከል አጠፋዋለሁ አለ። አየሽ አየሽ፣ እግዚአብሔር የሚባለው መጀመሪያ ያታለዋል፣ ከዛ ያጠፋዋል። ቆይ።
በትልቁ አድርገኝ ባቢ።
ያታልለዋል፣ ከዛ ደግሞ ያጠፋዋል።
እናንብበው እናንብበው፣ እኔ እና አንቺ አሁን እናንብበው።
ሕዝቅኤል።
ማሂ።
አቤት።
አንብቢው እስኪ፣ እኔ ላይ ደገፍ ብለሽ አንብቢ።
አንበብ አንበብ አንተ።
እኔ አሁን ይሄ የሚፈታበት method አለ ሊኖር ይችላል። እናንተ ማትረቡ ምን አይነት ሰዎች ናችሁ?
አይ፣ አማርኛውን አንብበው ዝም ብለሽ፣ ግድ የለሽም። አባ ማቲያስማ ምናልባት ሽልማት ብለው ሊፈቱት ይችላሉ። ግድ የለሽም፣ የእነሱ ግድ የለሽም፣ የእነሱ እንትን አንቀበልም እኛም።
ባቢ፣ እዚህ ላይ አንድ
ወይ እሺ።
ነብይም ቢታለል ቃሌንም ቢናገር ያንን ነብይ ያታለልኩት እኔ እግዚአብሔር ነኝ ይላል። እግዚአብሔር ካላታለለው ይሄ ነብይ ይሳሳታል አይሳሳትም? ያታልላል አያታልልም?
Okay፣ አሳስቶ አሳሳተው ማለት ፈጣሪ አሳሳተው። እግዚኦ አምላኬ ምሕረት አድርግልኝ። እኔ አላውቅም። ፈጣሪ ነብይ ተሳሳተ። እሺ፣ ግን እግዚአብሔር እንዴት ነው አሳሳተ የሚባለው?
እንዴ፣ እኔ እግዚአብሔር ነኝ እኮ ነው ያለው።
እኮ ምናልባት እኔ አላውቅም። በቃ የራሱ የሆነ ፍቻ አለው።
ስለዚህ ይኸውልሽ አሁን አንድ ነቢይ
ይሄ የሕዝቅኤል ማለት ነው። የትንቢተ ሕዝቅኤል ላይ የሚፈታበት መንገድ አለ።
ይኸውልሽ ማሂ፣ ነቢይ ቢታለል ቃልንም ቢናገር ያንን ነቢይ ያታለልኩ እኔ እግዚአብሔር ነኝ አለ። አሁን ይሄ ነቢይ ቢያታልል እንዲያታልል ያደረገው እግዚአብሔር ነው። እግዚአብሔር እንዲያታልል ባያደርገው ይሄ ነቢይ ያታልላል እያለ ነው ይሄ ጥቅሱ። እንግዲህ በዚህ ጥቅስ መሰረት እግዚአብሔር እንዲታለል ባያደርገው ያታልላል ይሄ ነቢይ በራሱ?
ነው። እዚህ ጋማ እኔ ነኝ እያለ እኔ ነኝ ያታለልኩት አለ እኮ።
እሱ እንዲያታልሉ ወይ እንዲሳሳቱ ያደርጋቸዋል። እሱ እንዲሳሳቱ ባያደርጋቸው፣ እንዲታለሉ ባያደርጋቸው እነዚህ ነቢያቶች በራሳቸው ይሳሳታሉ በዚህ ጥቅስ መሰረት?
አይ፣ አያደርጋቸውም። በቃ ፈጣሪ ነው ያላቸው። እዚህ ጋር እግዚአብሔር ማለት እግዚአብሔር ፈጣሪ እግዚአብሔር ነው ያዘዛቸው። ወይኔ ጉዴ ፈላ። እሺ።
ማሄ፣ እኔ እዚህ ጋር አንድ ነገር የምናገርሽ ምን አለ መሰለሽ፣ ሰላም እንዴት ነህ? ባቢ እንዴት ነህ? ሰላም ነው። ጠፋ ሰሞኑ በጣም።
ኑሬ እንዴት ነህ?
አሉ ሁሉ ሰላም።
ሁሉ መልካም ነው።
አልሐምዱሊላህ። በቃ እና
እናንበን ይሄ መጽሐፍ የተታለለበት መንገድ እንየው።
ምን አለ መሰለሽ ያ እሱን እናየዋለን። ማሄ፣ ምን አለ መሰለሽ፣ ቅድም ባወራሽው ላይ ብዙ ጊዜ ክርስቲያኖች ላይ እኔም በተለይ personally የማየው ነገር ምንድን ነው፣ ስለ እግዚአብሔር ምንነት ወይም ባህሪያቶችና ስለ ነቢያቶች ምንነት ካለመገንዘብ የመጣ ነገር ይመስለኛል። እና አንዳንዴ የሆነ መጽሐፍ ላይ ብቻ ተጽፎ ስለተገኘ ብቻ ያንን ነገር accept አድርጎ መሄዱ በጣም ይከብዳል። ምክንያቱም ነቢያቶች ማለት ሰዎችን ከስህተትን ሊያወጡ የተላኩ ነቢያቶች ናቸው። ነቢያቶች ማለት የተሸከሙት የእግዚአብሔርን ቃል ነው የተሸከሙት። አስቢው፣ አላህ ምን ይላል በቁርአን ላይ? እችን ቁርአን በተራራ ላይ ብናወርደው ኖሮ ከአላህ መፍራት የተነሳ እነዛ ተራራቶችን በእርግጥም በተንኮታኩቶ ባያቸው ኖሮ ነበር ይላል። ቁርአን በተራራ ላይ ብናወርደው ኖሮ አላህ ከመፍራት የተነሳ በእርግጥም ታያቸው ነበር፣ እነዛ ተራራዎችን የተናነሱም የተፈረካከሱ ሆነው ታያቸው ነበር ይላሉ። ያ ማለት የእግዚአብሔር ቃልን ተራራም ሁላ መሸከም አይችልም። የሰው ልጅ ግን ተሸክሞታል። ነቢያቶች ደግሞ ያንን ኃላፊነት ነው የተሰጣቸው። አማና ነው፣ ትልቅ ነገር ነው። የእግዚአብሔር ቃልን ተሸክሞ መሄድ ማለት አስቢ፣ በጣም ከባድ ነገር ነው። ያንን የሚያስተምሩ ነቢያቶች እንደገና ደግሞ ለነሱ ደግሞ እነሱ ደግሞ እዛው የዘፈቀደ፣ ለምሳሌ አሁን ዳዊትን ያንን ስራ ሲሰራ በሙሴ ጊዜ የነበረ ቢሆን ኖሮ አስቢ፣ በሙሴ ፊት መቆም ይችላል? አሁን ይሄ ነቢዩ ዳዊት አይቆምም። ምክንያቱም ሙሴ ነቢይ ነው፣ ለእስራኤል ልጆች የተላከ ነቢይ ነው። ለሰዎች የሚያስተምራቸው ከጨለማ እንዲያወጣ የተላከ ነቢይ ነው። ከፍርዓውን ወይም ደግሞ ከነዛ አስጠያፊ ከሆነ የእስራኤል ልጆችን ሲበዘብዝ የነበረውን ፍርዓውን ሊያድን የመጣ ወይም ደግሞ ተልኮት የመጣ ነቢይ እና እነዚህ ሁላ ህግጋቶች ተሰጥቶትን እያስተማረ ያለ አንድ ነቢይ ለሙሴ ማገዝ ሲችል፣ የሙሴን ህግን ማጠናከር ሲገባው እንደገና ራሱ ነቢይ ሆኖ በዘፈቀደ አስጠያፊ የሆነ ነገር ሲያረግ ሲያየው እንኳን በአምላክ ፊት አይደለም በነቢይ ፊት መቆም አይችልም። ነቢያቶች የተሰጣቸው ትልቅ ኃላፊነት አለ። ሰዎችን ከመጥፎ ነገር እንዲያድኑ የተላኩ ነብዮች ናቸው። አስቢው፣ አንድ ነብይ ነቢይ ሆኖ ተልኮ ስለ እግዚአብሔር መንገድ እናንተ ሰዎች ሆይ የምታረጉት ነገር ስህተት ነው፣ ከጨለማ አውጡ፣ ጣዖትን አታምልኩ፣ አታመንዝሩ፣ አትዋሹ፣ አትስረቁ፣ የሙሴን ሕግን ጠብቁ ብሎ የሚያስተምር ነቢይ ራሱ ደግሞ እዛ ውስጥ ሆኖ ካገኘሽው ማንም follower አያገኝም። ማንም ሊከተለው አይችልም። እኔ አንድ ሰው የሚጠጣ ምናምን የሚል ሰው እኔን መጥቶ ሊያስተምረኝ maybe ትምህርት ልወስድ እችል ይሆናል፣ ግን ያ ሰው ግን ሞዴል ነው ብዬ አልከተለው። ምክንያቱም የዘፈቀደ ህይወት ላይ ሆኖ ሳለ እኔ እንዴት ነው እሱ የምከተለው? ስለዚህ ነቢያቶች እንደዚህ አስጠያፊ ነገር አይሰሩም። አሁንም አሁንም ደግመሽ ደጋግመሽ የምትይው ነገር በእናንተ እነሱ ፍጹም ናቸው ወይ? ፍጹም
አሁን ይኸውልህ አንተ ራሱ አልተረዳህ የኔን ጥያቄ።
ገብቶሃል? እኔ የጠየኩት ጥያቄ okay፣ ችግር የለም።
ገብቶኛል። በእስልምና ምን አለ?
እሺ፣ አሁን መጽሐፍ ቅዱሳችን ላይ ብልግና ማለት ውሽ ብልግና ውድቀታቸው ብቻ ነው እንደ የተጻፈልን? ውድቀት ብቻ ነው የተጻፈልን ነው አይደለም። መልካም ሲሰሩ ተጽፎልናል፣ ኃጢአት ሲሰሩ ተጽፎልናል። በቃ ብዙ ነገር ሲያደርጉ ተጽፏል አይደለ? ይሄ ነገር ማለት ሁል ጊዜ እየተሳሳቱ ይኖራሉ ማለት አይደለም። ያልተሳሳቱም አሉ፣ ያልተሳሳቱም አሉ። ግን የተሳሳቱትን የእግዚአብሔር ቃል አይደለም፣ በእነሱ ላይ እግዚአብሔር አይናገርም ማለት ይቻላል። አንድ እስኪ አሁን አንተ
አይናገርም ሲሆን ፈጣሪ ሲጀምር ሁሉ አዋቂ ነው ብለን እናምናለን። ፈጣሪ ሁሉ አዋቂ ከመሆኑ የተነሳ መልእክቱ ደግሞ የትና ማጋ ማስቀመጥና መች መላክ እንዳለበት ፈጣሪ ጠንቅቆ ያውቃል። ፈጣሪ መልእክቱ አንቺ ራሱ እንኳን አምላክ ይቅርና አንቺ የሆነ አማና የምታስቀምጭበት ሰው አለ። ከመካከላችን አሁን ባቢ ታማኝ ነው ብለሽ የምታምኚ ከሆነ አማና እሱ ጋር ታስቀምጫለሽ፣ ወይም የውስጥሽን ነገር ለባቢ ትነግሪዋለሽ። ምክንያቱም ሚስጥርሽን ስለማያወጣብሽ ይደብቅልኛል ብለሽ ስለምታስቢ። አምላክ ደግሞ መልእክት ነው የሚያስቀምጠው። ሰዎች ከጨለማ እንዲወጡ መልእክት ነው የሚያስቀምጠው። ያንን ሰው ደግሞ አምላክ የዛ ሰው ምንነቱን ያውቃል። ያ ሰው ስህተት ላይ ይወድቃል፣ አጭበርባሪ ነው፣ ሌባ ነው፣ ውሸታም ነው። አላህ ወይም ደግሞ አምላክ ጠንቅቆ ያውቃል። አምላክ ዝም ብለሽ የሆነ መልእክት ስቶ የሆነ ሲሳሳት ይሳሳት ካልተሳሳተ አልተሳሳተም የሚል የሆነ የሰው አእምሮ አይደለም አምላክ ያለው። መልእክቱ ሲጀምር የትና ማጋ ማስቀመጥ ጠንቅቆ ያውቃል። ስለዚህ ነብያቶች እስልምና ጋር ስትመጪ ትልቅ ቦታ አላቸው፣ ትልቅ ደረጃ አላቸው። ከተሰጣቸው ትምህርታቸውን ሁሉም አስተላልፈው የሄዱ ነብያቶች ያለፉ ነብያቶች ነበሩ እንጂ እንዲህ ዘቀጡ አልነበረም። ለዚህ ነው ቁርአን መጥቶ እያንዳንዱ በዳዊት ላይ ተዋሸው የነበረ ቁርአን መጥቶ clear ያደርገዋል። በሉጥ ላይ ተዋሸው የነበረ ገና clear ያደርገዋል። በሰለሞን ላይ ድግምተኛ ነው ብለው ደግሞ ሲወቅሱት የነበረው ነገር ቁርአን መጥቶ clear ያደርገዋል። ነብያቶች ከዛ የጸዱ ናቸው። ስህተት ሊኖር ይችላል፣ minor የሆነ ለምሳሌ ሙሴ ሰው ገሏል፣ በእኛም አለ። ያ አውቆ ነው የገደለው አይደለም። ሰውየው ሊገለው ነው ሙሴ ሄደው ሊገለው አይደለም ሄደው ሁለት አንድ ከሱ ወገን የነበረ አንድ ከግብፃዊ የነበረ ሲጣሉ ሊያገላግል ሲል እንደ አጋጣሚ ሰነዘረበት፣ ሞተ። ስህተት ነበር። እሱ ምሕረትን ጠየቀ፣ ፈጣሪ ማረው። ሌሎቹ እንደዚህ minor የሆኑ ነገሮች ሊኖሩ ይችላሉ።
እስቲ ቆይ ኑሬ አሁን ንገረኝ። ማለት ዋና በለት በፈጣሪ ዘንድ ኃጢአት ናቸው የሚባሉት ነገሮች እናንተ ጋር ነቢያቶች አይሰሯቸው እንደዚህ አይነት ኃጢአቶች ብላችሁ የምታስቧቸው ምንድን ናቸው? ዋና ዋና point ኦችን ንገረኝ።
ጠቅላላ ለነቢያቶችም ሳይሆን ለሰው ለበኒ አደም ሁሉ የተሰጠው አላህ አታመንዝሩ፣ لا تقربوا الزنا፣ ዝናን አትቅረቧት፣ አትዋሹ፣ አትስረቁ፣ የወንድማችሁን ሀቅን ያላግባብ አትውሰዱ፣ ነፍስን ደግሞ ያላግባብ አታጥፉ። አላህ እርም ያረገውን ነፍስን ያላግባብ በእርግጥም አታጥፉ። አንድ ነፍስን ያጠፋ በእርግጥም የአደም ልጆች ሁሉ ነፍስ እንዳጠፋ ነው። አንድ ነፍስን ደግሞ save ያረገ የአደም ልጆች ሁሉ ነፍስን save ያረገ ነው። እነዚህ ትላልቅ ከቢር የሆኑ ወንጀሎች አሉ። እንኳን like ትንንሽ minor የሆኑ ለምሳሌ አንዳንድ ነገር like የሆነ በአይንሽ አንዳንድ ነገር ልታረግ ትችያለሽ፣ ያልተፈቀደልሽ ነገር። ነቢያቶች ከዛ የጸዱ ናቸው። እንደዛ አያረጉም። ምክንያቱም የፈጣሪ ቃል ነው እሳቸው ጋር መልእክት የተቀመጡትና ትልቅ ኃላፊነት ተሸክመው የሚሄዱ ናቸው። እንኳን እነሱ አይደለም አንድ የቤተ ክርስቲያን አባት ምትዩ በተቻለው መጠን ራሱ ስሙ ለመጠበቅ ብዙ ነገሮችን ያደርጋል። ስህተት ውስጥ ሊወድቅ ይችላል፣ አይወድቅም፣ የራሱ ጉዳይ ነው። ግን እንኳን በነብይነት ደረጃ አይደለም ትላልቅ top ላይ ያሉ የመምህር አስተማሪ ሼህ ዑለማ ወይም ደግሞ የሚባሉ እንደዚህ መጥፎ ነገር ላይ አያወድቁም፣ አያረጉ። ምክንያቱም በጣም ብዙ generation ነው የሚያበላሸው እና እንደዛ አይነት ነቢያቶች ከዛ ስህተት የጸዱ ናቸው። እንደዚህ አይነት ነገር የለም። እስልምና ውስጥ አንድም ነቢይ ከአደም ጀምሮ እስከ ነቢዩ ሰለላሁ ዐለይሂ ወሰለም በቁርአን ውስጥ 25 ነቢያቶች ተጠቅሰዋል። አንድ ነቢይ እንዲህ አስጠያፊ ስራ የሰራ የለም። አንድ ነቢይ የሚገርምሽ ማለት ነው ቁርአን ውስጥ ነቢዩላህ ዩኑስ አሉ። በእናንተ ማን ዮናስ መሰለኝ። ነቢዩላህ ዩኑስ ለህዝቦቻቸው ተልከው ለረጅም ዓመት ሲያስተምሩ ቆይተው ህዝቦቻቸው ማናቸውም ወደ ኢስላም መምጣት አልቻሉም። ምክንያቱም በቃ reject እያደረጉ ነው። ብዙም አላህ ብዙ ምልክቶችን አሳያቸው፣ ብዙ ነገር ተላከላቸው፣ ግን ሊያምኑ አልቻሉም። በኋላ ነቢዩላህ ዩኑስ ምን አረጉ? በቃ ከዚህ በላይ እነዚህ ሰዎችን ማስተማር ከብዷቸው ጥለው ወጡ። በቃ አንተ እንደፈለግክ አርግ ብለው ጥለው ወጡ። ትምህርቱ ምንም አልቀበልም አሉ ማለት ነው። በኋላ ያለ ፍቃድ ነበር የወጡት። አላህ ምን አረጋቸው? አሳ ነባሪ ውስጥ እንዲገቡ አረጋቸው። አላህ ምን ይላል በሱረቱል አንቢያ ላይ? በእርግጥም ያ የአሳ ጓደኛ፣ የአሳ ጓደኛ እያላቸው ነው የሚጠራቸውና ያ የአሳ ጓደኛ ማንደርስበት ማን ይዘው መስሎት ኮበለለ ይላል። በእርግጥም ያዝን ወደኛ ባይመለስም ንስሐ ባይገባ ኖሮ በእርግጥም እስከ ቅያማ ድረስ በአሳ ነባሪ ውስጥ ባቆየነው ኖሮ ነበር ይላል አላህ። ስለዚህ እንኳን ያቺ ነገር ራሱ ማረጉ፣ ያቺ ነገር ማረጉ ኢብራሂም ዓለይሂ ሰላቱ ሰላም የቅያማ ቀን ሰዎች ይመጡና አባታችን ኢብራሂም ሆይ በእርግጥም ጌታህን ዛሬ ፍርድ እንዲሰጠን ጠይቅልን ብለው ይጠይቁታል። ኢብራሂም አይጠይቅም። ለምን? ዓለይሂ ሰላም እኔ አልጠይቅም፣ ምክንያቱም በዱንያ እያለሁኝ ነቢዩላህ ኢብራሂም ሁለት ጣዖት ነበሩ። አንደኝ ጣዖቶቹን ሰዎቹ በሌሉበት ከሰበሩት በኋላ ያንን መጥረቢያን በትልቁ ጣዖት ላይ አረጉ። ከዛ ሰዎቹ መጥተው ጠየቋቸው። አንተ ኢብራሂም አንተ ነህ እንደ የሰበርከው ብለው ሲጠይቁት no no no፣ እኔ አይደለም የሰበርኩት፣ ያው ትልቁ ነው የሰበረው፣ እሱን የሚናገር ከሆነ እሱን ጠይቁት አላቸው። ኢብራሂም አሁን የቅያማ ቀን ያ ነገርን ዋሽቻለሁኝና እኔ ዛሬ ጌታዬ ጋር አልቆምም ነው የሚሉት። ሙሳ ይጠየቃል። ሙሳ እኔ አልቆምም ምክንያቱም በስህተት ሰው ገድያለሁ ነው የሚሉት። ኢሳ ይጠየቃሉ። እኔ አልቆምም ምክንያቱም ሰዎች እኔ አምላክ አድርገው ይዘውኝ ነበር ነው። ኑህ ይጠየቃሉ። እኔ አልልም ምክንያቱም ህዝቦቼን እንዲጠፉ ዱዓ አድርጌ ነበርና ያንን በእኔ ምክንያት እኔ ባረኩት ዱዓ ህዝቦቼን ጠፍተዋል አልቆምም ይላሉ። ያቺ ነገር ራሱ ጌታቸው ዘንድ ለመቆም ይፈራሉ። እንኳን የወረደ የዘቀጠ እንደዚህ ከልጁ መተኛትና ወይም ደግሞ ከሚስቱ ጋር መተኛት እንደዚህ አስጠያፊ ነገር አይሰቡም። ብዙ አወራሁኝ፣ አፉ በሉ።
ተመልካቾቻችን የምታዳምጡት በይሁዳ መስኮት የሚተላለፍላችሁ የዛሬ ፕሮግራማችንን ነው። የዛሬ ፕሮግራማችን እንዳያችሁት እንግዲህ ማሂ ትንሽ ተስለምልማ የነቢዩ መሐመድ ነቢይነትን እቀበላለሁ፣ ግን እርሱ ይዞት የመጡትን መጽሐፍ የሚያረጋግጠው ወንጌልን ስለሆነ በወንጌልን ነው መመራው፣ ወንጌልን ነው የምቀበለው ብላለች። ወንጌል ደግሞ እርሱ ይዞት የመጡትን መጽሐፍ እንደተበረዘና እንደተደለዘ ነው የሚያወራው። ስለዚህ መጽሐፉ ትንሽ መለስ ብላ አንብባ ሸሃዳ ትይዛለች። ለማንኛውም ደህና ደሩ። እኔ ልተኛ ነው፣ ልተኛ ነው። በቃ እኔ ደክሞኛል፣ የለሁም፣ ውረዱልኝ። ይቅርታ፣ በቃ ልተኛ ነው፣ ደከመኝ። በጣም ነው ሰዓት ሄደው። ኑሪ ሁላችሁንም፣ ዮኒ፣ አሲዮ፣ ሀናን ሁላችሁንም፣ ማይ ከታች ያላችሁ ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። መልካም አዳር።
ሰላም ሁንልን።
አዎ እሺ።
እሺ ባቢም እናመሰግናለን። መልካም አዳር ላንተም። ቻው፣ መልካም ጊዜ ሁላችሁ።
እሺ ዮኒ፣ ቃለ ሕይወት ያሰማልን።
ጸሎተ ሃይማኖት።
ይሄ ልጅ ግጥም ራሴን ገጥምለታለሁ፣ ፈልግለታለሁ፣ እንደም መዝፈን አለበት። በቃ ሰርቶ መብላት አለበት።